ዛሬ ሁሉም ሰው በያማን ጉዳይ በጣም በጣም ተጨንቋል። ያማን የት እንዳለ አይታወቅም። ነስሊያንና ጉቨን ያማን እንደተገደለ ሰምተው በቀጥታ ወደ ዛፈር ቤት ሄደዋል። እሱ ሲያናግራቸው ነገሩ ተስፋ አስቆራጭ ነበረ። ጭራሽ ደግሞ እሱ ቪዲዮ አሳይቷቸዋል። ይህም አላስ ያማን ደረት ላይ አነጣጥሮ ሲተኩስ ነበረ ያሳያቸው። ሁለቱም በርግገው ከቤቱ እየወጡ አላዝና አሲ መታሰራቸውን ቀጥለዋል። አሁንም ቢሆን ያማን የት እንዳለ ምንም የሚታወቀው ነገር የለም። ነስሊያን ከጉቨን ጋር ተቃቅፋ እየወጣች ነበረ። በር አካባቢ አልቻለችም ከዚህ በኋላ መንቀሳቀስ። ሄዳ የወደቀችው ጉቨን እሷን ደገፍ አድርጎ ለማንሳት እየሞከረ እሷን እያነሳት እያለ መሬት ላይ ደም እያየ ነበረ። የበለጠ ነገሩ እጅግ በጣም እያስፈራው ነው። ጄሱር በሌላ በኩል በባህር ዳርቻ ሆኖ እያሰበ ነው ያለው። ምን እናርግ እያለ ጓደኞቹን ያማክራቸዋል። ሩያን ብትሆን ከትንሿ ከህፃኗ ከሜሌክ አጠገብ ናት። አላዝ በነገራት መሰረት ሜሌክ ላይ ትኩረቷን አድርጋለች። ምክንያቱም ሰራን አሁንም ቢሆን እያንዣበበ ነበረ። የሆነ ነገር ሊያረግ እየሞከረ እንዳለ ሩያ እየጠረጠረችው ነው። ስልክ ለማውራት እየሞከረች በድንገት ዞር ስትል ሜሌክ አይኗን ከፈት አርጋ በፈገግታ ሩያን ስታያን ነበረ። ስታያት ድንገት ሩያም ዞር ስትል ደግሞ ሲተያዩ ሜሌክ ሜሌክ አይዞሽ እሺ እኔ አጠገብሻለሁ እሺ ችግር የለም እያለቻት ህፃኗ እንደውም ስታለቅስ ነበረ። በሌላ በኩል አላዝና አሲ አሁንም ቢሆን እስሩ ቀጥሎባቸዋል። ሁለቱም ባዶ ክፍል ውስጥ ተቃቅፈው ተቀምጠዋል። እሷንም እያለቀሰች ነው። ያማን በዛ መንገድ ተገሎ አንጠልጥለው እንደ ዕቃ ይዘውት ሲሄዱ ባይኗ አይታለች። ይህ ነገር አሁንም ሀዘኗ አለቀቃትም። አላዝም እሷን እያባበለ ነው። በሌላ በኩል ጉቨንም አምርሮ አምርሮ እያለቀሰ ነበረ። ከወዲሁ ጥሩ ነገር አይታያቸውም። ነስሊያን ብቻ ናት እምነት ያላት ልጄ ያልሞተም ብላ የምታስበው። ጉቨን መኪና ውስጥ ሆኖ እያለቀሰ እሷ ከመኪና ውስጥ ወጣች። እየወጣች ከዛ በኋላ ጉቨን እየተከተላት ነስሊያን ቆይ አንዴ እያላት ልትወድቅ ደርሳ እያለቀሰች እሱም አቅፏት እየተላቀሱ ነበር። ሁለቱም ዛሬ ማታ ለሁሉም በጣም በጣም ከባድ ነበረ። ነስሊያን በጠዋት እነ ያማን ያደጉበት አካባቢ ተቀምጣለች። ሶፋ ላይ ቁጭ ብላ እያሰበች ድንገት ልትነሳ ነበረ። ያማን እየመጣ የነበረው ያማን አጠገቧ ቁጭ ብሏል። እማዬ እያለ ነበረ። እንዴ ያማን ያማን የት ሄደ ነው? የት ሄደ ነው? የት ነበርክ? የት ነበርክ? ይኸውልህ ከዚህ በኋላ ድጋሚ እንደዚህ እንዳጠፋብኝ፣ ድጋሚ እንደዚህ እንዳጠፋብኝ እሺ ብላ እያቀፈችው ነበረ። ቆይ አንዴ ቆይ አንዴ እያለ ነበረ። ጉቨን ናና ልጃችን ተገኝቷል፣ ልጃችን መጥቷል። ይኸውልህ ከዚህ በኋላ ትተህን እንዳትሄድ፣ ትተህን እንዳትሄድ ነግሬሃለሁ። እሺ ከኔ ጋር ነው የምትጣላው እያለችው እያቀፈችው ነበረ። ከዛ በኋላ እሱ እማዬ በጣም ፈርቻለሁ፣ በጣም ፈርቻለሁ እያለ ነበር። ምን ሆነ የሚያስፈራ? ለምሮ ሰውነት እንደዚህ የሚቀዘቅዘው ምን ሆነ ነው? ቆይ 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 ኮቴል ልስጥ እያለችው ቆይ አንዴ እማዬ ቆይ ይኸውልሽ ፈልግኝ፣ እሺ ፈልግኝ፣ ከዛ ታገኘኛለሽ እያላን ነው። ይህ ህልም ነበረ። በህልሟ እያየች ነው። አሁን ከመኪና እየወረደች ነው። ጉቨን ስልክ እያናገረ ነው። ጥሩ ጥሩ እሺ እጠብቃለሁ እጠብቃለሁ እሺ እያለ ነበረ። ስልኩን ከዘጋ በኋላ ነስሊያን ምን ተፈጠረ ስትለው ፖሊሶች የያማንን ስልክ የት እንዳለ አግኝተውታል እና የስልኩ አድራሻ ባለበት ቦታ ይመሩናል፣ እዛ እንሄዳለን እያለ ነበረ። ጉቨን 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 ስማኝ፣ አሊ አልሞተም፣ እሺ ሌላ ነገር ይኖራል በእርግጠኝነት እመን፣ ይህን መቀበል አለብህ፣ ይህን መቀበል አለብህ እያለችው ነበረ። ቆይ አንድ ጊዜ ሰራን ጋር ልደውል፣ ሰራን ጋር መደወል አለብኝ፣ እሱም መምጣት አለበት ማለቴ ከዛም በኋላ ስላላዘ ማሰብ ስላለብን ማለት ነው። ምክንያቱም በቃ አንድ ጊዜ የሆነው ነገር ሆኗል እያለ ነበር በሀዘን ተውጦ። ጉቨን ጉቨን አሊ አልሞተም እኮ ነው የምልህ፣ ለምንድን እንደዚህ የምትለኝ? ለምንድን እንደዚህ የምትናገረው? አልሞተም እኮ እያልኩ እኮ ነው፣ ጭንቅላት ውስጥ መዝግበው ስትለው ቢያንስ ቢያንስ የልጃችንን አስክሬን ሄደን እናንሳ፣ ነስሊያን እውነታውን መጋፈጥ አለብን። አዎ የገዛ ልጅሽ ነው ልጃችን ላይ በሽጉጥ ደረቱን የመታው። ይህን እውነታ መካድ አንችልም። ይህን ጠባሳ በአንድ ጊዜ መርሳት አንችልም። ይገባኛል፣ አውቃለሁ እንደተረበሽ ስላል ነበረ። ጉቨን ሁለቱም ልጆቼ ንጹህ ናቸው። ሁለቱም ምንም ያጠፉት ያደረጉን ነገር የለም። እሺ ይህን ደግሞ ጊዜ ገልጠዋል፣ አምናለሁ። ይኸውልህ አሁንም ልጅ አልሞተም። አሁንም አሊን እናድነዋለን። አሁንም ችግር ውስጥ ሆኖ ይሆናል እያለችው ነበረ። ከዛ እሱ አሁን እንኳን መሄድ አለብኝ እያላት እሷ ዘላ መኪና ውስጥ ገባች። እሱም ቶሎ ብሎ መኪና ውስጥ እየገባ ነበር። በሌላ በኩል ሩያ ዞር ዞር እያለችን ሆስፒታል ውስጥ ሰራን ዝም ብሎ ይከታተላታል። የሜሌክ ሁኔታውን ጥሩ ነው። መጀመሪያ የሙቀት መጠና በጣም ወርዶ ነበረ። አሁን ግን እንግዲህ ጥሩ ሁኔታ ነው ያለችው። ትንሽ ደቂቃ ትቆይና ትወጣለች እያለች ኦዝጌ እያናገረች አልነበረም። ሩያ አመሰግናለሁ እያለች ነው። ድንገት ሰራን እየመጣ ነው። ሩያ አንድ ጊዜ እያላት እሷ ዞር ብላ ልትሄድ ነው። ሩያ ቆይ አንድ ጊዜ የምናወራው ነገር አለ ብሎ እሱ ይቆጣል። የምናወራው ነገር አለ ሲላት ልታዳምጠው አልፈለገችም። ተገዳ ብቻ ዞር አለች። ኦዝጌ ራሱ ግራ ገባት። ሰራን ለምን ሩያን እንደዚህ እየተከተላት እንዳስቆማት በፍጹም ሊገባት አልቻለም። ከዛም በኋላ ሩያ ምንድን ነው ብላ ዞራ ስትመለከተው ከዚህ በኋላ የምነግርሽን ዜና ሊያስደነግጥ እንደሚችል እገምታለሁ፣ ጠረጥራለሁ፣ ግን መደንገጥ የለብሽም እያላ ነበር። የምን ዜና? ስለምን ዜና ነው የምታወራው? በማለት ሩያ እየጠየቀች ነው። ማለቴ ሩያ ጠንከር ማለት አለብሽ እሺ፣ ማለቴ ሁላችንም ጠንከር ማለት ይጠበቅብናል። ከዚህ በኋላ የምትሰሚው ነገር ሊያሳዝንሽ ይችላል እና የተሰማኝን ሀዘን ልገልጽ እፈልጋለሁ፣ አዝናለሁ እያላ ነበር። ኦዝጊ ግራ ገባት። ከዛ ሩያም ግራ ገብቷት እምባ የተናነቃት ምን ሊለኝ ነው ብላ ስታዳምጥ ያማናሊን አተነዋል።
ያማን አሊ ችግር ውስጥ ገብቶ ነበረ። በመጨረሻ መውጣት ከብዶታል። ያማን አሊን አጥተዋል። ሩያ በጣም በጣም አዝናለሁ እያላን ነበረ። እየጨነቃት መጣ። ማልቀስ ጀመረች። ምንድን ነው የምታወራው ሰራን? ምንድን ነው የምትለው አልገባኝም ትላለች። አቶ ሰራን ምንድን ነው የምትለው ብላ ኦዝጊ እየጠየቀች ነበረ። ሞቷል፣ በጣም አዝናለሁ፣ በጣም አዝናለሁ ሩያ፣ ያማን አሊን አጥተነዋል እያላት ሲናገር እሷ ማልቀስ ጀመረች። ኦዝጊ ደግሞ ሰራን የተናገረበት መንገድ አልተመቻትም። ሆን ብሎ ለማስደንገጥ አይነት ስሜት ነበር የሚመስለው። ሩያ ሩያ እያላት ወደ እሷ ሲጠጋ ሩያ ራሷን ስታ ወደቀች። ኦዝጊና ሰራን ደገፍ አድርገው ወደ ሌላ ክፍል እየወሰዷን ነበረ። ይህን ጊዜ ሼብኔም ሁለቱንም ይህ ሲፈጠር እያየቻቸው ነበረ። ሰራን ሩያን ወደ አንድ ክፍል ይዟት እየገባ ወደ ራስሽ ተመለሺ ብሎ በፍጥነት ሊወጣ ነበረ። ሰራን ምን እያረክ ነው ያለው? አልገባኝም። እንዴት እንደዚህ ይነገራል? እንዴት እንደዚህ ብለህ ትነግራታለህ? በፍጥነት ትንሽ እንኳን አትረጋጋም እንዴ አለችው። ማለቴ መናገር ነበረብኝ። አዎ እንደዚህ ነገሮች መቀጠል አልነበረባቸው። ማድረግ ያለብኝን ነገር አድርጌያለሁ። በቃ አደራ እንግዲህ ማለቴ አንቺን ብትሆኝ የአንቺ ባልና ነስሊያን ብዙ ችግር አለባቸው በዚህ ሰዓት ላይ ፈጣሪ ጠንከር ያርግሽ፣ ሌላ ምን እላለሁ እያላት እሷን ሁሉ ያስጨንቃት ጀመረ። ከዛ ዞር ብሎ ተደብቆ አንገቱን ሰበር አድርጎ ሼብኔምን ተመለከታት። በአይኑ ምልክት እየሰጣት ነበረ። ለካ ሁለቱም አንድ ላይ ሆነው የሚሰሩት ስራ አለ። ሼብኔም ይህን ጊዜ ሜሌክን ይዛት እየወጣች ነበር። በጀርባ በር ይዛት እየወጣች ገና እንደ ወደ ደረጃ መወጣጫ እንደደረሱ ሰራን ቆሞ ነበረ። ሼብኔም ያልኩሽን ነገር አድርገሻል፣ በጣም አመሰግናለሁ እያለ ነበረ። ሰራን ምን እያረክን ያለው? ቆይ አንተ ምንድነው ሀሳብ አለችው። ምንም መፍራት የለብሽም፣ ለልጅቷ የሚሻላት ለእኛ የሚጠቅመን ይህ ነው እያለ እየተናገረ ልጅቷ ሊወስዳን ነው። ሼብኔም እንደዚህ እያደረገች ሜሌክን ልሰጠው ስትል ሜሌክ በጣም ፈርታ ነበረ። እምቢ እያለች ነይ ነይ ችግር የለም ችግር የለም አትፍሪ አትፍሪ እያለ አባብሎ እያቀፋት እየወሰዳት ሼብኔም ቆማ እያየቻቸው ነበረ። በሌላ በኩል ጉቨንና ነስሊያን ወደ ጫካው እየመጡ ናቸው። አድራሻው ተልኮላቸዋል። ስልኩ ያለበት አድራሻ ውስጥ ለውስጥ ጫካውን እያቋረጡ ነበረ። ይሄ በጣም በጣም መጥፎ ቦታ ነው። እዚህ ሰው እንኳን ዝራ የለም እኮ፣ ሰው እኮ አይመጣም እኮ። እዚህ ሆስፒታል የለ፣ ሱቅ የለ። ልጃችን የሆነ ነገር ሆኖ ቆስሎ ቢሆን እንኳን ማንም አይደርስለትም ነበረ። እውነት ለመናገር የሚያስፈራ ቦታ ነው ይላታል። ከዛ እሷ ጉቨን ለምን እንደዚህ ብለህ የምትናገረው? ልጃችን አልሞተም፣ ለ15 ዓመታቶች ያህል ልጅሽ ሞቷል እያሉ ሲነግሩኝ እኔ ግን ውስጤ ነግሬ ነበረ። ታዲያውን በአጭር ጊዜ ልጅሽ ሞቷል ነው የምትለኝ? በጭራሽ ይሄን አላምንም አላምንም አላምንም፣ በቃ ተረጋጋ እያለችው ነበረ። ተስፋ አረጋለሁ፣ እኔም ተስፋ አረጋለሁ አንቺ የምታስቢው ነገር እውነት እንዲሆን እያላን ነበረ። በቃ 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 እዚህ ጋር መኪናውን እናቆመው፣ ውስጥ ለውስጥ በእግር መሄድ ያለብን መንገድ አለ፣ እንሂድ በቃ እያላት ነው። ከመኪና ወረዱ። ውስጥ ለውስጥ መሄዳቸውን ቀጠሉ። መሬቱ እንዳለ ጭቃ በጭቃ ነው። ቀስ እያሉ እያቋረጡ ሲሄዱ በድንገት ቅርብ ጊዜ የተቆፈረና የተቀበረ የሚመስል ቦታ እያገኙ ነበረ። ስልክ ሲደውሉ ስልክ እየሰሙ ነበረ። ጉቨን ቦታውን ሲያዩ በጣም አለቀሰ። ነስሊያን ደግሞ ናና ቶሎ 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 እያለችው መቆፈር ጀመረች። በእጇ እያረገች አፈሩን እየቆፈረች ነው። ጉቨንም አብሯት ሊቆፍራልና ተንበርክኮ ማልቀስ ጀመረ። ጉቨን ለምን የምታለቅሰው? ናና ቆፍረ ቆፍር፣ ዝም ብለህ ለምን የምታየኝ? ናና ቆፍር ቆፍር እያለች ሁለቱም በእጃቸው ቀጥታ አፈሩን ዞር ዞር እያደረጉ ነበረ። በድንገት መጀመሪያ ያገኙት ስልኩን ነው። ስልኩን ሲያገኘው ነስሊያን የበለጠ እያለቀሰች ነበረ። ናና ቶሎ በል ቶሎ በል ቆፍር ቆፍር እያለችው ብዙ ደግሞ ስትቆፍር የአንገት ሐብሉን አገኘች። ይህን ጊዜ ተስፋ ቆረጠች። ነስሊያን እንቆፍር እንቆፍር፣ የሆነ ነገር እናገኛለን፣ የሆነ ነገር እናገኛለን፣ እንቆፍር እንቆፍር እያላት አሁንም እየቆፈሩ ናቸው። ነስሊያን ደግሞ ልጅ አልሞተም ልጅ አልሞተም እያለች ግን ደግሞ እያለቀሰች ነው። እውነታውን መቀበል የከበዳት ይመስላል። በድንገት የሆነ ጥቁር መኪና እየመጣ ነበረ። ሁለቱ እንደዚህ ሆነው እየቆፈሩ ወንዶቹ ከመኪና ውስጥ ወጡና ጉቨንንም ነስሊያንንም ይዘዋቸው እየሄዱ ነበረ። የት ነው የምትወስዱን እያለ ጉቨን ይጠይቃል። ነገር ግን ዝም ብለው ይዘዋቸው መኪና ውስጥ አስገቧቸው። በሌላ በኩል ሰራን ህፃኗን ይዛት ወደ አንድ ጭር ያለ ቦታ እየመጣ ነበረ። ከመኪና ውስጥ ነይ ውጪ ሲላት እምቢ እያለችው በግዳውንም አስገድዶ አባብሏት ከመኪና ውስጥ እንድትወጣ ያደረግና ከዛ በመጨረሻም ወደ አንድ ቤት ጋር እየቀረበ በሩን ያንኳኳል። በሩን ሲያንኳኳ በሩን የከፈተችለት ሌላ ነበረች። ከዛ ሌላ በሩን ከፍታለት ግባ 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 አለችውና ከኋላ የሆነ ሰው እንደተከታተላቸውና እንዳልተከታተላቸው ለማወቅ አንገቷን ወጣ ታረግና ቶሎ ብላ ባይኗ እየቃኘች ነበር አካባቢውን። ሰራን ግን ሜሌክን እንዳቀፋት ይዟት ወደ ውስጥ እየገባ ነው። በመጨረሻም ወደ ውስጥ ከገባ በኋላ ሜሌክ ዞር ብላ ፊት ለፊት የቆመውን ሰው ያየች በጣም ደንግጣለች። ሰራን ከዛ ሜሌክን ይዟት ለዚህ ሰው እየሰጣት ነበረ። እሱም ያማን ነው። ያማን አሁንም አልሞተም። ሰራን ሜሌክን አምጥቶ ለያማን አስረክቦ እየሰጠ ነበረ። ከሰዓታቶች በፊት የሆነው ነገር የሚገርም ነው። ይህም ያማን ተቀብሮ በነበረበት ሰዓት ላይ ሁሉም አፈር እያረጉ አፉ አፍንጫው አካባቢ ላይ የሆነ ፕላስተር ተደርጎበታል። ትንሽ አፍንጫው ብቻ አየር እንዲያገኝ ተከፍቶለት ነበረ። ከዛ ሌላ ዝም ብላ እየቀበሩት እያለ ቆማ እያየች ነበረ። በመጨረሻም የመጨረሻውን አፈር ሊለብሱ ፊቱን ሊሸፍኑት ሲሉ እንዳትንቀሳቀሱ እተኩስባቸዋለሁ ብላ ሁለቱን እየቀበሩ የነበሩት ወንዶች እዚሁ ታስፈራራቸዋለች። ከዛ ሌሎች ወንዶች እየመጡ ነበረ። ይዟቸዋቸው ሂዱ ብላ ትእዛዝ እየሰጠች ነው። ከዛ ሌላ ቶሎ ብላ እየቆፈረች ያማንን እንዲነቃ እየጠየቀችው ያማን ያማን እያለችው ነበረ። ከዛ በቀጥታ ወደ ሌላ ቦታ ይዛው መጣች። ከዛም በኋላ ያማን ያማን እያለች እንዲነቃ ስትጣራ በድንገት ይነቃና ጸጉሯን እየጎተተ ነበረ። ልቀቀኝ ልቀቀኝ፣ ምን ሆነ ነው እያለችው ነበረ። ራሷን ታስለቅቅና ምነካ ተረጋጋ እንጂ ተረጋጋ እንዴ ምንድነው የምታረገው እያለችው ነበረ። ከዛ ጥይቱ ትንሽ ደረቱን አልፎ ገብቶ ነበረ። እሱን ማውጣት አለባት፣ ጫፍ ላይ ነበር ያለው። ቆይ አንዴ ቆይ አንዴ ጥይቱ ማውጣት አለበት፣ ተረጋጋ ተረጋጋ እያለችው በጣም ታሞ ነበረ። አላዝና ሴት ናቸው ብሎ ጠየቃት። ደህና ናቸው ደህና ናቸው፣ ያው እዛው ዛፈር ጋር ናቸው ያሉት ይመጣሉ። እሺ አሁን ጥያቄ ጠይቃለሁ ተመልስልኛለህ። እሺ ይኸውልህ ስማ፣ አሁን በሁለት እግር መቆም አትችልም። ሁሉን ነገር አበላሸው ታውቃለህ አይደል? ሁሉን ነገር ነው ያበላሸው። እኛ ስንት ነገር የለፋንበትን አለችው። እንዴት ሆኖ ማለት እንዴት ነው የማበላሸው አልገባኝም እያላ ነበረ። በህመም ውስጥ ሆኖ እያቃሰተ እንዴ 2 ዓመት ሙሉ ይህን ኦፕሬሽን እያካሄድን ለፍተንበታል እኮ ያማን፣ ቀልድ መሰለ እንዴ 2 ዓመት ሙሉ እያለች ስትናገር ያማን ደንግጦ እያያን ነበር። ምንድነው የምትለው? ምንድነው የምትናገረው እያላት አንቺ ቆይ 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 ማነሽ? ቆይ ምንድነው ስራሽ አልገባኝም ይላታል። በሌላ ነገር ግራ የተጋባ ይመስላል ያማን። ከዛ እሷ ፖሊስ ነኝ ፖሊስ ነኝ፣ በድብቅ ይህንን ምርመራ ስናካሄድ ነበረ ለ2 ዓመት ድብቅ የሆነ ምርመራ። ዛፈር እኔ የሚያስበኝ ሴት ልጁ እንደሆንኩኝ ነው። ማለቴ ከልጅነት ጀምሮ አሜሪካ የምኖረው ሴት ልጅ እኔ መስየዋለሁ። እሱ ያልገባው ነገር ግን አሜሪካ የምትኖረው ሴት ልጁ ከብዙ ጊዜያቶች በፊት ሞታለች እና ያው እሱ በብዙ ወንጀሎች ይጠረጠራል። በተለይ ደግሞ በዓለም አቀፍ ህገወጥ የልጆች የህፃናት ዝውውር ነበር የሚጠረጠረው እና ይህን ምርመራ እያደረግን ነበረ። በመጨረሻም ልንደርስበት ልንይዘው ከጫፍ ደርሰን ነበረ፣ ግን አንተ መተህ በጠበጥከን አለችው። አረ ይሄ ጥይት ምንድን ነው? በጣም እያመመኝ ነው ይላታል። አሁን ወጥቶልሃል እኮ ተረጋጋ። እንግዲህ እኔ ወንድምህ እንዲተኩስብህ አልፈልግም ነበረ፣ ነገር ግን ምን ላድርግ ወንድምህ ተይዞ መጣ። ያለኝ አማራጭ ነው። ዛፈርን ከዚህ ውጭ በሌላ መንገድ ማሳመን አልችልም ነበረ ትለዋለች። ከዛ በኋላ ያማን እያቃሰተ ሌላ ግን ሞቼ ነበር ሞቼ እኮ ነበረ እያላን ነው። አትሞትም ነበር እባክህ አትሞትም። ትንሽ ራቅ ቢል ኖሮ ደግሞ ምንም አትጎዳም ነበረ። ስህተቱ ትንሽ መቅረቡ ነበረ። አይዞ ተረጋጋ እያለችው ቁስሉን ማሸጓን ቀጠለች። አሁን ትንሽ መረጋጋት አለብህ እያለችው ከዛም በኋላ ድንገት ሰራን ቢሮ ውስጥ ተቀምጦ ነበረ። ከሰሞኑ እየደረሰበት ያለው ጫና አሁን ከቁጥጥሩ ውጪ ሆነበት። በጣም ከበደው። ከዚህ በኋላ ከዚህ ዛፈር ከሚባል ሰውዬ ጋር አልቀጥልም ብሎ ለራሱ ቃል እየገባ በጣም አዝኖ በነበረበት ሰዓት ላይ ድንገት ሌላ መጣች። እንዳገቡ እያለ እየጮኸ ስትገባ እንዳገቡ ያላልኩሽ ምሮ ከኔ የምፈልጊው ምን ላርግሽ እያላን ነበረ። ዝም ብላ እያየችው ነው። ይበቃል፣ እሺ ይበቃል። እስካሁን ድረስ ስታደርጉ ስትሆኑ የነበረው ነገር በሙሉ ይበቃል። አሁን ኃጢአቴን ጥፋቴን በሙሉ ሄጄ ለፖሊስ እናገራለሁ፣ እናዘዛለሁ፣ እጄን እሰጣለሁ። ላረኩን ነገር አስፈላጊ ከሆነ በሙሉ ዋጋ ከፍልበታለሁ ራሴ። ከዚህ በኋላ ለዛ እብድ አባትሽ በጭራሽ አልሰግድም። እሺ እሱ የሚለውን ነገር በጭራሽ ከዚህ በኋላ አላረገም። ድጋሚ ነፍሴ እንድትኮነን አልፈልግም፣ አልፈልግም። በቃ እየሰማሽ ነው አይደለ? አልፈልግም። አሁን ቀጥ ብለሽ ከቢሮዬ ውጪ፣ እንደውም ደህንነት እጠራለሁ ብሎ ሊደውል ነበር። ቆይ አንዴ ሰራ፣ ቆይ አንዴ፣ ቆይ አንዴ ተረጋጋ። ከዚህ በኋላ ለእኛ ትሰራለህ፣ እኛ ፖሊሶች ነን። ትስማማለህ አትስማማም አለችው። ደንግጦ እያያን ነበረ። ገረመው። ለማመን ሁሉ እየከበደው ነበረ። ከዛም በኋላ አሁን ያማን እየታከመ በነበረበት ቦታ ላይ መጥቶ ነበረ። ሌላ ጠርታው ያማን፣ ያማን የእውነት አንተ በህይወት አለህ፣ አንተ በህይወት አለህ። ፈጣሪ የተመሰገነ ይሁን። አቤት አቤት፣ ፈጣሪ ይመስገን። ውፍ ውፍ፣ ፈጣሪ ይመስገን። ልጄ ነፍሰ ገዳይ አይደለም ማለት ነው፣ ልጄ ገዳይ አይደለም እያለ አይኑን ጨፍኖ ፈጣሪውን ማመስገን ጀመረ። ያማን ሰራን መምጣቱ ጭራሽ አስገርሞታል። ግን ህመም ውስጥ ስላለ ብዙም የደነገጠ አይመስልም። ተረጋጋ ተረጋጋ፣ ከዚህ በኋላ እሱ ከኛ ጋር ነው የሚሰራው ትሏለች ሌላ። ከዛ በላይ ሰራን ደግሞ አዎ ከእናንተ ጋር ሰራለሁ፣ ምን ትላለህ ያማን? ምን ነው ይደብርሃል እንዴ ይደብርሃል እያለ ነበረ። ከዛ ያማን መሳቅ ጀመረ። ለራሱ ጥቅም ብሎ ነው፣ ለራሱ ጥቅም ብሎ ነው የሆነ ነገር አለ ይላታል። ዛፈር ሰራንን ሲያስፈራራው እኔም አብሬ ነበርኩኝ፣ እኛ ጣልቃ ገብተናል፣ እኔም ጣልቃ ገብቻለሁ፣ ከኛ ጋር ይሰራል አይዞህ እያለችው፣ ነገር ግን ያማን ለራሱ ጥቅም ብሎ ነው የሚሰራው እያለ ሀሳቡን አልቀየረም። አሁንም ይናገራል። ሰራን አንገቱን እየደፋ ነበረ። አሁን ያማን ሜሌክን እንዳቀፋት ነው። ሰራን ከዛ ተቀመጠ። ምንድነው ከዚህ በኋላ የምናደርግ ይባባላሉ። ሜሌክ ደንግጣ ሰራንን እያየችው ነበረ። የሰራን ክፋት ግራ አጋብቷትና አስደንግጧት ድጋሚ አሁን ደግሞ ወደ ዛፈር ጋር የሚወስዳት መስሏን ነበረ። ጥሩሽ ለማንኛውም ዛፈር ደምሪያንን ካሰርነው በኋላ ሁላችሁም ከቤተሰቦቻችሁ ጋር ትገናኛላችሁ፣ አላዝና አሲም ቢሆኑ ይለቀቃሉ እየተባባሉ ነበረ። ሌላ እቅድ እያቀዱ ናቸው። በሌላ በኩል አላዝና አሲ አብረው ብዙ ነገር እያወሩ ናቸው። እዛው ብቻቸውን ተቀምጠው ብዙ ነገር ይነጋገራሉ። ከዛ ሌላ የሚያመልጡበትን መንገድ መፈለግ ጀመሩ። በተለይ ደግሞ አሲ የሆነ መንገድ ልትፈልግ ነው። ከዛ በኋላ ቆይ ላሳይ ብላ ከተቀመጠችበት ተነሳችና ምን አይነት ሰው ነህ እያለች ትጮኻለች። ከአላዝ ጋር ትጨቃጨቃለች። አሲ ምነካሽ ምነካሽ እያላ ነው። በጣም ስለሚያፈቅራት እንደዚህ እያለች ስትጮህበት ዞር ብሎም እንኳን አላያትም። ከዛም በኋላ በድንገት እሱ ራሱ ተቀየረ። ይህም የእሷ ነገር ገባው። ከገባ በኋላ ተመሳሳይ ነገር እያደረገ ነበረ። ሁለቱም እየተጨቃጨቁ ግድግዳውን እየመቱ ሲነታረኩ በድንገት ጋርዶቹ ወደ ውስጥ ገቡ። ወደ ውስጥ ገብቶ ሊገላግሏቸው ሲሞክሩ አሲ በድንገት የሆነ ጩቤ ነገር ከአንደኛው guard ታወጣና እንዳትጠጉኝ ብላ ስታስፈራራ ሁለት ወንዶች ያማንን በግራና በቀኝ አስረውት የሆነ ወንድ ከአሲ ፊት ለፊት ቆሞ አምጪ አምጪ እያላ ነበረ። አሲ ራሷን ለመከላከል ሰነዘረች ልትወጋው ይህንን guard። አሁንም ጥረት ስታረግ እሱ ግን በጣም ስለደከመች አቅም አሳጣትና እጇን ይዞ ድንገት የያዘችውን ነገር ዞር ያደረግና እየወጋን ነበረ። ተወጋች። ሁለቱም ከባድ ኪሳራ ውስጥ ገቡ። በአንድ በኩል አላስ አሲ አሲ እያለ አቅፏት እየደገፋት ከዛ ብዙ ደም እየፈሰሳት ጋርዶቹ በሩን ዘግተውባቸው ወጡ። አላዝና አሲ ከባድ ስህተት እየሰሩ ይመስላል። አሁን አላዝ አሲን አይዞሽ ችግር የለም እያላት እሷን እያባበለ እንዳትሞትበት ፈጣሪውን እየለመነ ነበረ።
ጉቨንና ነስሊያንም ቢሆን ተይዘው እዛው መኪና ውስጥ እንዳሉ ይዘዋቸው የመጡት ቅድም ሰራን ሜሌክን ይዟት ወደ መጣበት ቤት ነበረ። ወደዛ ቤት ይዘዋቸው እየመጡ በቀጥታ ከመኪና ውስጥ ሲያስወርዷቸው ጉቨን ወደ ውስጥ ይዘው ሲያስገቡ አልገባም እያለ እየታገለ ነበረ። ተረጋጋ ተረጋጋ፣ ችግር የለም ችግር የለም እያሉት ጋርዶቹ በግድ ነበረ አሳምነውት ወደ ውስጥ ይዘውት የገቡ። ወደ ውስጥ ሲገቡ ጽድት ያለ ቢሮ ነገር እያገኙ ናቸው። ግራ ገባቸው። ነስሊያንና ጉቨን ተያዩ። ድንገት ያማን እየመጣ እማዬ ሲል ነበረ። እናቱ ዘላ እያቀፈችው እያለቀሰች ነበረ። ጉቨንም እያቀፈው ነው። ሶስቱም አንድ ላይ ይተቃቀፋሉ። ይቅርታ ብሎ እየጠየቃቸው ነበረ። ሁሉም ነገር ድንገት የተፈጠረ አለመግባባት እንደሆነ ይነግራቸዋል። ይቅርታ እየጠየቀ ነው። እነሱም ቃል ግባ ከዚህ በኋላ ተመሳሳይ ነገር ውስጥ እንዳገባ እያሉት ቃል ያስገቡታል። ይተቃቀፋሉ። በሌላ በኩል ሩያ ራሷን ከሳተችበት ሁኔታ ከደቂቆች በኋላ ነቃች። ስትነቃ ሜሌክ የለችም። ሜሌክ የት ናት ብላ ኦዝጊን ስትጠይቃት እዚሁ አካባቢ ናት የምትሆነው፣ የትም አትሄድም፣ ክፍሏ ነበረች አጧት ስትላት ሩያ አበደች። የታለች እያለች እያለቀሰች እየፈለገቻት ነው። የያማን አደራ እኮ ነበረች እያለች እያለቀሰች ስትፈልጋት ኦዝጊ ደግሞ ተረጋጊ ተረጋጊ፣ ይኸውልሽ የሆስፒታል ካሜራዎች አሉ፣ ካሜራዎቹን check እናደርጋለን፣ የትም አትሄድም ስትል ይህን ጊዜ ሸምኒ መደንገጥ ጀመረች። እንዴ ምንድን ነው የምታወሪው? ስለምን ካሜራ ነው የምታወሪው? እርጃት እንጂ አግዣት እንጂ እያለቻት ነበረ። አሁን ያማን ከእናቱ ጋር ነው። ነስሊያን ምን እንደተፈጠረ እየጠየቀችው፣ በተለይ ደግሞ የአላዝና የአሴ ነገር አስጨንቋታል። ከዛ ወንድምህ የታለ ብላ እየጠየቀችው ነበረ። እናገኘዋለን እናገኘዋለን ይመጣል እያለች ሌላ ትናገራለች። አሁን ጄሱር በነ ዛፈር ደምሪያን ቤት አካባቢ እያንዣበበ ነው ያለው። በርቀት የጋርዶቹን እንቅስቃሴ ሁሉን ነገር ይከታተላል። ቶልጋ ደግሞ ወደ አባቱ ጋር እየመጣ ነው። አባዬ አባዬ አሴና አላዝ የታሉ የታሉ? እባክህ ንገረኝ የታሉ ጓደኞቼ ንገረኝ እባክህ፣ አለበለዚያ እኔ እናንተ እንጣላለን ሲለው ነበረ። ምንድን ነው የምታወራው አንተ? ስለምን ጓደኛ ነው የምታወራው? እነሱ የእኔ ጠላቶች ናቸው። አንደኛ በስራዬ ጣልቃ እንዳትገባ፣ ሁለተኛ ጓደኞቼ ምናምን ነገር እያልክ አትመጻደቅብኝ። ምንድን ነው የምታወራው እያለ እየተቆጣው ጋርዶቹን ጠራቸው። ቶልጋ በጣም ተናዶ ነበረ። ከዛ ዛፈር በዚህ መንገድ ጋርዶቹን ከጠራ በኋላ ይዛችሁት ሂዱ ከክፍሉ እንዳይወጣ ነገሮች እስኪረጋጉ ብሎ እንዲወሰድ እያረገው ነበረ። ሌላ ከነያማን ጋር እየተማከረች ነው። አሁን ሰፋ ያለ እቅድ አላቸው፣ በፖሊሶች ጨምሮ የሚታገዝ። ይህን ኦፕሬሽን ሲሰሩ በጣም ሚስጥራዊ በሆነ መንገድ ነው። ሰፋ ያለ እቅድ አላቸው። ይህ እቅድ ሜሌክንም ያካትታል። ይህ ሜሌክን ይዞ ለዛፈር በማስረከብ ከዚህ ይጀምራል። እነ ነስሊያን ጨንቋቸዋል። ያማንም ቢሆን የሌላን እቅድ ወዶታል። በእርግጠኝነት ጥሩ ስራ እንደሚሰሩ እርግጠኞች ናቸው። ከነ ዛፈር ደምሪያን ቤት አካባቢ ራቅ ብሎ በጎን በኩል ወንዝ አለ፣ በጫካዎች የተሸፈነ። ከዛ ዳር በኩል መኪናቸውን አቁመዋል። ምርመራ የሚካሄድበት መኪና። ከዛ በኋላ ያማንም ቢሆን አሁን ሜሌክን አቅፏት ከዛ ሌላ መሄድ አለብን እያለችው ነው። ሜሌክን ይዛት ልትሄድ ነው። አደራ እያላን ነበረ። እሷ ሜሌክን አቅፏት በቀጥታ እየሄደች መኪና ውስጥ እያስገባቻት ነበረ። አሁንም ቢሆን አሲ እየተሰቃየች ነው። ብዙ ደም እየፈሳን ነው። አላዝም እንዳቀፋን ነው። አይዞሽ እያላን ነው። ይቅርታ እየጠየቃን ነበረ። ይህ ይገባኛል ለእኔ እያለ ጥፋቱን ካሁኑ እየተናገረ እየተናዘዘ ነበረ። ይህ እንዲሆን መፍቀድ አልነበረብኝም እያላን ነው። አሲ በዚህ ከቆየች ለአንዴና ለመጨረሻ ጊዜ አላዝን ትታው እንደምትሄድ ይጠበቃል። ሌላ ሜሌክን ይዛት መጣች። ልጅቷን ይዛለት ስትመጣ ጥሩ ጥሩ እዚሁ ትቀመጥ እያለ ነበር። ለምን ውስጥ ትግባ፣ እዚህ በተቀመጠች ቁጥር የበለጠ እየፈራች እንዳትመጣ በማለት ተናገረች። እሺ አላት። ወደ ክፍሏ ይዛት እየሄደች ነበረ። ዛፈር እየጠረጠረና በጣም እየፈራ ነው ያለው። ከዛም በኋላ ሌላ አሁን ሜሌክን ይዛት ወደ የሆነ ክፍል ገባች። ከዛውንም ቢሆን መረጃ እየተለዋወጡ ነበረ። በአንድ በኩል ሰራን ደግሞ አሁን ከነስሊያን አጠገብ ተቀመጠና ነስሊያን አይዞሽ፣ አሁን ከጎናችን ጎን የምንሆንበት ሰዓት ነው፣ አይዞሽ ልጃችን አላዝ ደህና ይሆናል እያለ እጇን ይዞ እያባበለ ድንገት ቀና ስትል ጉቨንን ስታየው እጁን እየለቀቀች ነበረ። በሌላ በኩል ሜሌክን የሚፈልጓት ሰዎች መጥተዋል። ዛፈር ሜሌክን ለሌሎች ባለሀብቶች ነው የሚሸጣት። ከዛም በኋላ አሁን ኤልቫን መታ ለሌላ ልጅቷን አዘጋጃት ብላ ልትነግራን ነበረ። እንደዚህ ብላ መልእክቷን ልታደርስ ስትመጣ ገና በሩን ስትከፍተው ነበረ በድንገት ሌላ በጆሮ ላይ በተለጠፈው በሚስጥር ሬዲዮ እያወራች የነበረው። እሺ እሺ ዝግጁ ነን ዝግጁ ነን እያለች ነበረ። ይህን ስታወራ ኤልቫን ሰማቻትና ቶሎ ብላ በሩን ዘግታው ሄደች። ሌላ አላየቻትም ነበረ። ከዛም በኋላ አሁን መኪናው እየመጣ ከዛ በኋላ እነ ያማንም ቢሆኑ መኪናውን ሲሄድ እያዩን ነበረ። ከዛ ሌላ ከሜሌክ ክፍል ወጣችና ወደ ዋናው ሳሎን እየመጣች አባዬ የት አለ ብላ እየፈለገችው ወደ ላይኛው ፎቅ ወጥታ ወደ ኤልዋን መኝታ ክፍል እየመጣች እያለ አባቴ የት ነው ብላ ስጠይቃት መጀመሪያም ታውቆኝ ነበረ፣ አንቺ እዚህ ቤት ስትመጪ የሆነ ዓላማ እንደነበረሽ ታውቆኝ ነበረ ስትላት ወዲያው ነበረ እጇን በካቴና ያሰረቻት ኤልቫንን። እዛው እጇን በካቴና ታስራትና ቶሎ ብላ ሌላ እየወጣች ዛፈር ደምሪያን እያመለጠ ነው ብላ ለሁሉም ሪፖርት አደረገች። ዛፈር በጣም ፈርተዋል። በመጨረሻም ሰዓቱ እንዳለቀ ገብቶታል። ሻንጣውን ብቻ ይዞ ሊያመልጥ እየሞከረ አላዝና አሲ አጣብቂኝ ውስጥ ገብተዋል። ሌላ አሁንም ቢሆን ዛፈርን እያገኘችው አይደለም። ዛፈር ወዴት እንደሄደ ጨርሶም አያውቅም። እሱ ግን እያመለጠ ነበረ። በድንገት ጄሱር አገኘው። ጄሱር ሽጉጡን ደቅኖበት ዛፈር እጁን ወደ ላይ እያረገ ጄሱር ጄሱር፣ እኔ እኮ አንድ ጊዜ አንተን ህይወት ነጥቄዋለሁ፣ አንድ ጊዜ ህይወት ወስጄብሃለሁ። ና እኔ እናንተ እንስማማ፣ ሽጉጡን ስጠኝ፣ ሽጉጡን ስጠኝ፣ ችግር የለም ችግር የለም፣ ከዛ ምህረት አደርግልሃለሁ እያለው እያፈዘዘው ነበረ። ጄሱር ቀስ እያለ ሽጉጡን ወደታች እያወረደ ነበረ። ይህም ዛፈር ከዚህ ቀደም እነ አሲ ጄሱርና ያማን አንድ ላይ ሆነው ተሰብስበው ሊያቃጥሉት ሞክረው መኪና ውስጥ እያቃጠሉት እንዴት እንደተረፈ እየነገረው ጠባሳውን ትልቁን ጠባሳ ደረቱ ላይ ያለውን እያሳየው ጄሱር አሁን ግራ ገብቶት ሽጉጡን ወደታች እያወረደ ነበረ።
ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።